እየገነነ መጣ ላይ አሁኑ ደግሞ እንግዲህ እየባሰ እየመጣ ነው ማለት ነው። Prank ነው እያልን ነበረ። እንግዲህ አሁን ደግሞ ዛሬ ማለት ነው ኤፋ እንግዲህ ድሮም ነግሬሽ ነበር ከዚህ ልጅ ጋር ተይ ብልሽ እኔን አልሰማ ብለሽ ነው ብሎ ከሀይሚ ላይ አበደ አይገልጸውም ማለት ነውና። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ይህን ቪዲዮ እንግዲህ like እና share፣ subscribe፣ comment በማድረግ አበረታቱ ነው የምል ውድ ወገኖቼ። በተረፈ ሁሉ ሰላም ነው፣ እኔ ጋር ፈጣሪ ይመስገን። እና እንግዲህ ይዤላችሁ የመጣሁት መረጃ ስለ ሀይሚና ስለ ብሩኬ ስለ ኤፍሬም ነው እንግዲህ ይዤላችሁ የመጣሁት ማለት ነው። ብሩኬ ያው እንግዲህ ሀይሚና ብሩኬ ያሉበትን ሁኔታ እናንተ ታውቃላችሁ ማለት ነው። መቼም የማያውቅ ሰው የለምና ሆኖም እንግዲህ ያው prank ነው እያልን ነበርና ብዙም አሁንም እኔ የምለው አሁንም prank ነው ብዬ ነው የማምነው እንጂ የእውነተኛ ጸብ ነው ብዬ አላምንም። ግን አብዛኛዎቻችሁ ደግሞ የምን prank ነው የእውነት ነው የሚል ነው ያለ። እንደኔ prank ነው። ግን ኤፍሬም መጀመሪያ ነግሬሽ ነበር ከዚህ ልጅ ጋር ታይ ብዬሻለው አልሰማ ብለሽ ነው ብሎ እንግዲህ እህቱ ላይ ሲጮህባት ነበር። አንዳንዴ ምን አለ መሰላችሁ በህይወታችሁ ውስጥ ብዙ ውጣ ውረዶች ነገሮች አሉ። የእውነት ከሆነ እኔ እንጃ ለመግለጽም ይከብዳል፣ ለመናገርም ይከብዳል። ግን አንዳንዴ ሰው የሚለንን ማዳመጥም አለብን። የሚጠቅመንም አለ የሚጎዳንም አለ። በራስ confidence ያደረግነው ነገር ደግሞ መቼም ቢሆን አይጸጽተንም። አሁን እኔ በራሴ confidence ካረኩት መቼም አይጸጽተኝም። በሰው ከሆነ ግን ለምን የዛን ሰው ሰማው፣ የዛን ሰው ቃል ባልሰማ ኖሮ አሁን እንደዚህ አልሆንም ነበር ምናምን እል ነበር። ግን በራሴ confidence አድርጌው ያ ነገር ከተበላሸ ግን በቃ chance ነው ነው የምለው እና በራስ መተማመን እንደኔ ይጠቅማል እንጂ ይጎዳል ብዬ አላስብም። ስለዚህ ያው ሰው ስትሆኑ ትዋደዳላችሁ፣ ትፋቀራላችሁ። ከዛም አይደለም በጓደኝነት ሶስት አራት ወልዶም እልኋ ከሌለ መፋታት መለያየት አለ። ስለዚህ ብዙ ነገር ባንራመድ እንደዚህ ቢሆን እንደዚህ እንደዚህ እሱን አሁን አንዳንዶቻችሁ የቡርኬን እንትን እያነሱ ነው ያለ subscribe ማለት ነው። የዋሃቱ ነው ሞኛቱ ነው። እኛ አሽቃባጮች ነን ልንገራችሁ። እኛ አንተ ማነህ እኔ አሽቃባጭ ነኝ እንደሚባለው እኛ አሽቃባጮች ነን። እነሱ የአንድ ሰፈር ልጆች የአንድ ሀገር ልጆች ናቸው። በመከራም በደስታም በሰርግም በምንም ጊዜ ይገናኛሉ። እኛስ በምን ነው የምንገናኘው? በምንም። ስለዚህ ብዙ ባናሽቃብጥ፣ ብዙ እንደዚህ እንደዚህ ባንል እንደኔ መልካም ነው ነው የምላችሁ። ካጠፋሁ ይቅርታ ማለት ነውና ስለዚህ ወይ prank ይሆናል ወይ እውነተኛ ሊሆን ይችላል። በእርግጠኝነት ግን prank ነው ብዬ ነው የማምነው። ለምን ብትሉ እንደዚህ ያደርጋል ብዬ የድሮ ፍቅረኛ ብትኖረው ይህን ሁሉ ሲዝናኑ ይህን ሁሉ ሚዲያ ሲንጫጫ፣ ሲጫወቱ፣ ሲደሰቱ፣ ሲከፉ ፍቅረኛ እርግጠኛ ካለው ትመጣ ነበረ። በኋላ የመጣ አይን አወጣ የሚባለው ነገር ትናንትና ስትንጨረጨር ሰምታችኋታል። እንግዲህ ለ prank ብላ መታ መሰለኝ። አገናኝ እንዴት ትመታሃለሽ? እንዴት ትልሃለሽ? እኛ ሴቶች ግን እኮ ስንወድ ግን እኮ አይን የለንም። እውነቴን ነው የምላችሁ። ስንወድ ልባችን ሁሉ አብሮ ነው መሰል የሚጠፋው። ሁሉን ማለት አይደለም። በዛ ልክ ስንት ጠንካራ ጀግና እህቶች አሉ። ማርያምን ነው የምላችሁ። ስንት ግን አንዳንዶቻችን ደግሞ ቀልባችን ጥፍት ይላል። ለምን? Why? ምክንያት ለምን ቀልባችን ይጠፋል? አናጥፈው። ቀልባችን ሰብሰብ እናድርገው። ወንድ ቢሄድ ወንድ ይመጣል። ወገኔ መተኪያ የሌለው ለእናትና ለአባታችን check እናድርግ። አትሳሳቱ።